ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባለፈው ሳምንት ያየነው ባቡ ዱዓ ኢላ ሸሃደቲ አን ላ ኢላሃ ኢላላህ፣ ወደ ላ ኢላሃ ኢላላህ ከሊመተ ተውሂድ ከአላህ በስተቀር በሐቅ አምልኮት የሚገባው አምላክ የለም የሚለው ምስክርነት ቃል ሰዎችን መጣራት የሚለው ርዕስ ነበር የተመለከትነው። በስሩ ያሉ በዚህ ባብ ስር ያሉ በርካታ ቁም ነገሮች አሉ። ሸይኹ ረሂመሁላህ እንደተለመደው ፊህ መሳኢል በዚህ ርዕስ ውስጥ ያሉ ትምህርቶች፣ ቁም ነገሮች እያሉ ይዘረዝራሉ። ዛሬ እሱን ነው የምንመለከተው።
فيه مسائل. الأولى أن الدعوة إلى الله طريق من اتبع رسول الله صلى الله عليه وسلم. الثانية التنبيه على الإخلاص، لأن كثيرا من الناس لو دعا إلى الحق فهو يدعو إلى نفسه. الثالثة أن البصيرة من الفرائض. الرابعة من دلائل حسن التوحيد كونه تنزيها لله تعالى عن المسبة. الخامسة أن من قبح الشرك كونه مسبة لله. السادسة وهي من أهمها إبعاد المسلم عن المشركين لئلا يصير منهم ولو لم يشرك. السابعة كون التوحيد أول واجب. الثامنة أنه يبدأ به قبل كل شيء حتى الصلاة. التاسعة أن معنى أن يوحدوا الله معنى شهادة أن لا إله إلا الله. العاشرة أن الإنسان قد يكون من أهل الكتاب وهو لا يعرفها أو يعرفها ولا يعمل بها. الحادية عشرة التنبيه على التعليم بالتدريج. الثانية عشرة البداءة بالأهم فالأهم. الثالثة عشرة مصرف الزكاة. الرابعة عشرة كشف العالم الشبهة عن المتعلم. الخامسة عشرة النهي عن كرائم الأموال. السادسة عشرة اتقاء دعوة المظلوم. السابعة عشرة الإخبار بأنها لا تحجب. الثامنة عشرة من أدلة التوحيد ما جرى على سيد المرسلين وسادات الأولياء من المشقة والجوع والوباء. التاسعة عشرة قوله لأعطين الراية إلى آخره علم من أعلام النبوة. العشرون تفله في عينيه علم من أعلامها أيضا. 21 فضيلة علي رضي الله عنه. 22 فضل الصحابة في دوكهم تلك الليلة وشغلهم عن بشارة الفتح. 23 الإيمان بالقدر لحصولها لمن لم يسع لها ومنعها عمن سعى. 24 الأدب في قوله على رسلك. 25 الدعوة إلى الإسلام قبل القتال. 26 أنه مشروع لمن دعوا قبل ذلك وقوتلوا. 27 الدعوة بالحكمة لقوله أخبرهم بما يجب عليهم. 28 المعرفة بحق الله في الإسلام. 29 ثواب من اهتدى على يديه رجل واحد. 30 الحلف على الفتيا.
فيه مسائل በዚህ ውስጥ ያሉ ቁም ነገሮች ዋና ዋና ትምህርቶች ወይም ተጨምቀው የሚወጡ ነጥቦች። الأولى የመጀመሪያዋ أن الدعوة إلى الله ወደ አላህ የሚደረግ ጥሪ طريق من اتبع رسول الله صلى الله عليه وسلم የአላህ መልእክተኛን የአላህ ሰላትና ሰላም በሳቸው ላይ ይውረድና የተከተሉ ሰዎች መንገድ ነው ይላሉ። ዳዕዋ የመልእክተኛው ተከታዮች መንገድ ነው ይላሉ። ከየት ነው የሚወሰደው? قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني እኔም እኔን የተከተለኝም። ሸይኽ ኢብን አልዑሰይሚን ረሂመሁላህ ከዚህ ይልቅ ይበልጥ የተሟላ የሆነው አገላለጽ የመልእክተኛው ተከታዮች መንገድ ነው ከማለት ይልቅ የመልእክተኛው መንገድ ነው ማለቱ የተሻለ ነው ይላሉ። ይበልጥ የተሟላ ነው። በእርግጥም እሳቸውን የተከተሉ ሰዎች መንገድ ነው። ነገር ግን ጉዳዩን ክብደት ለመስጠትና ከበድ ለማድረግ የሚሻለው የትኛው ነው? ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ማስጠጋቱ ነው አይደል? ስለዚህ የመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ ነው። ዳዕዋ የነብዩ ሰለላሁ ዐለይሂ ወሰለም መንገድ ነው። በተከታይነት እሳቸውን የተከተሉ ሰዎች መንገድ ነው። አሳኒያ ሁለተኛው ነጥብ አተንቢሁ ዐለል ኢኽላስ፣ ኢኽላስን ማስገንዘብ አለ እዚህ ውስጥ። ጥሪ ላይ ዳዕዋ የሚያደርግ ሰው ከምንም በፊት ሊያስተውለው የሚገባ ነጥብ ኢኽላሱን ራሱን መፈተሽ ያስፈልገዋል። ያለ ኢኽላስ ሰዎች ሊመጡ ይችላሉ። ሰውየው ግን ሊጎዳ ይችላል ራሱ። ምናልባትም ነገ ከሳሾቹ ሊሆኑ ይችላሉ። ወይም ደግሞ አንዳንድ ሰው ምንድነው ዱንያ ላይ ለሌሎች ሂዳያ ሰበብ ይሆናል። ነገር ግን እዚህ የሰራው ስራ ነገ የሚጠየቅበት የሚሆንበት አለ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ጀሃነም እሳት ከሚቀጣጠልባቸው ሰዎች ብለው አንዱ የጠቀሱት ዓሊም ነው። ሰዎችን አስተምሯል። ያስተማረው ዕልም ግን እዚህ ሰዎች እንዲያሞካሹት እንዲያወድሱት ከሆነ እነሱ ሊጠቀሙበት ይችላሉ። እሱ ግን ለይሉኝታ ከሆነ የተጠቀመበት፣ እዚህ ስሙን ለማግነን ከሆነ የተጠቀመበት አልተጠቀመበትም ማለት ነው። ተጠያቂ የሚጠየቅበት ነው የሆነው። በዑስማን ብን አፋን ረዲየላሁ ዐንሁ ተናግረውታል የሚባል አንድ ታሪክ አለ። አላህ Subhanahu Wa Ta'ala በቁርአን የማይመልሰውን አመፀኛ በሆነ ሰው ይመልሰዋል ይላሉ። በአመፀኛ ሰው የሚቀና የሚመራ ሰው ሊሆን ይችላል። ራሳችንን መፈተሽ ጥሩ ነው። አንዳንዴ ልፋታችን ጥረታችን ለሌላ ሰበብ ሆኖ ራሳችንን ግን ገደል የሚከት እንዳይሆን ኢኽላሳችንን ሁሌ መፈተሽ አለብን። ውስጣችንን ማዳመጥ ይኖርብናል። ስለዚህ ወደ ዳዕዋ ስንገባ ልክ ዳዕዋ እንደማንኛውም ዒባዳ ትልቅ ዒባዳ ነው። እንደማንኛውም ዒባዳ መስፈርት ማሟላቱ መታየት አለበት። እያንዳንዱ ዒባዳ አላህ ዘንድ ተቀባይነት ይኖረው ዘንድ ከሚያስፈልጉ መስፈርቶች አንዱ ምንድነው? ኢኽላስ አይደለ? ስለዚህ ዳዕዋም ዒባዳ እስከሆነ ድረስ ኢኽላስ ከግምት ሊገባ ይገባል። ሰዎችን ስናስተምር እኛን እንዲያደንቁን መሆን የለበትም። በእኛ ዙሪያ እንዲሰለፉ መሆን የለበትም። አላህን እያሰብን ነው የምናስተምረው። ኢኽላሳችን የበለጠ ፍሬያማ ያደርገዋል፣ ስራችን የበለጠ ውጤታማ ያደርገዋል። ስለዚህ ሁሌም ቢሆን ኢኽላስን እያሰብን ልንጓዝ ይገባል። ዳዕዋ ላይ በጣም ትኩረት ሊቸረው የሚገባ ነገር ነው። ፍሬውን በጣም እንዲቀልል ሊያደርገው ይችላል። እኛንም አደጋ ላይ ይዞን ይወድቃል። ይሄ ባብ ውስጥ የት ቦታ ነው የሚገኘው ከተባለ የኢኽላስ ጉዳይ አድዑ ኢለላህ ወደ አላህ የምጣራበት ነው የሚለው። ወደ አላህ ጥሪ ወደ አላህ እንጂ ወደ ቡድን አይደለም፣ ወደ ራስም አይደለም፣ ወደ ሆነ አስተሳሰብም አይደለም። የሚፈልገው አላህን በማሰብ መሆን አለበት። ጥሪ ዳዕዋ ሁልጊዜ አላህን አስቦ መሆን አለበት። የሆኑ ሰዎችን ለማናደድ፣ ለማስቆጨት፣ ለእልህ ተብሎ የሚሰራም አይደለም፣ ወይም ደግሞ የራስን አጫፋሪ ለማብዛት ተብሎ የሚደረግም አይደለም። አላህ ታስቦ መፈጸም አለበት። ولهذا قال لأن كثيرا من الناس لو دعا إلى الحق ምክንያቱም ብዙ ሰው ወደ ሐቅ እንኳን ቢጣራ فهو يدعو إلى نفسه የሚጣራው ግን ወደ ራሱ ነው። የሚጣራው የሚናገረው ሐቅ ነው። ነገር ግን በራሱ ዙሪያ ሰዎችን የማሰለፍ ስራ ነው የሚሰራው። ብዙ ሰው እንደዚያ ይሆናል። قال الله قال رسول الله እያለ ነገር ግን የሚጣራው ወደ ቡድናዊ አስተሳሰብ ወይም ወደ ራሱ የሚጣራ ሰው ሊኖር ስለሚችል የኢኽላስ ነገር በጣም ከባድ ነው። አንዳንዴ ሳይታወቀን ከኢኽላስ የምንወጣበት ይኖራል። ስለዚህ ሁሌ መከታተል ይኖርብናል። ሁሌም መከታተል ይኖርብናል። ውስጣችንን ማዳመጥ ነፍስያ ባላሰብነው መልኩ ወደ ሌላ አቅጣጫ ስለምትወስድ ማለት ነው። አሳሊታ ሶስተኛ ነጥብ أن البصيرة من الفرائض ዳዕዋ ላይ ለተሰማራ ሰው እውቀት ከፈራኢድ እንደሆነ ከግዴታዎች እንደሆነ ከግዴታ መስፈርቶች ውስጥ እንደሆነ። ስለዚህ ቢያንስ ቢያንስ የምናስተላልፈውን ነገር በቅጡ መለየት አለብን፣ ማወቅ አለብን። የምናቀርበው ነገር በትክክል መያዙ። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ እንደወረደ በትክክል ማድረስ መቻል አለብን፣ ሳናዛባው ማለት ነው። እዚህ ላይ የኛ በዛ ጉዳይ መስራት አለመስራት መስፈርት አይደለም። እርግጥ ነው አለመስራታችን ተጠያቂ ሊያደርገን ይችላል። በእያንዳንዱ አምልኮታዊ ትእዛዛት ላይ በሰዎች ላይ ያለው ሁለት አይነት ግዴታ ነው። አንደኛው ራሳቸው ላይ መፈጸም ነው። ሁለተኛ ለሌሎች ማስተላለፍ ነው። እኔ ስላልፈጸምኩ አላስተላልፍም ማለት አይችልም። ሁለቱ ግዴታዎች ራሳቸውን የቻሉ ሁለት ነገሮች ናቸው። እኔ ማነኝ ለሰዎች የማስተምረው? እርግጥም ነው ጥፋት ላይ ያለ ሰው ለሌሎች መናገሩ ብዙ ጥያቄ ያጭራል። ዳዕዋንም ውጤታማ ላያደርገው ይችላል። ቁርአንም ላይ አላህ Subhanahu Wa Ta'ala እንዲህ አይነት አካሄድ የሚሄዱ ሰዎችን ወቅሷል። ምን ሲል አተአምሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ራሳችሁን ትረሳላችሁ ወይ ሰዎችን በመልካም እያዘዛችሁ ነው የሚለው አላህ Subhanahu Wa Ta'ala። ይሄ ማለት ግን ጭራሽ ማዘዝ አይቻልም ማለት አይደለም። ምን ነው ራሳችሁን ትዘነጋላችሁ ለምን ተግባር ላይ አትገኙም ለማለት ነው እንጂ ራሱ ክፍተት ያለበት ሰው ሌሎችን ማስተማር የለበትም ማለት አይደለም። ከተጠያቂነት ሁለት የተለያዩ ግዴታዎች ናቸው። በራስ ላይ ማስገኘት አንድ ግዴታ ነው፣ ሌሎችን ማስተማር ሌላ ግዴታ ነው። ስለዚህ እሱ በራሱ ድክመት ካለበት ለምሳሌ እንበል አንድ ሰው ያጨሳል፣ አታጭሱ እያለ ሰዎችን መከረ። ምክሩ ፍሬ ማፍራት እድሉ አናሳ ነው። ነገር ግን በምክሩ ሰዎች የሚጠቀሙ ከሆነ ትልቅ ስራ ሰርቷል አልሰራም? ሰርቷል ያለ ጥርጥር። ስለዚህ ጥፋት ላይ ያለ ሰው መምከር አይችልም ማለት አይደለም ይሄ ነገር የሚነሳው። እና ስለ እውቀትም ስናነሳ ልክ እንደዚሁ ሰውየው እኔ ተግባር ላይ ስለሌለሁኝ የሚለው ምክንያት ሊያግደን ሊገታን አይገባም። እውቀት ግን የምናስተላልፈውን ነገር በትክክል መያዛችን ግን ከግንዛቤ ሊገባ ይገባል። ከየት ነው የሚወሰደው ባብ ውስጥ ካል አድዑ ኢለላሂ ዐላ በሲረቲን፣ በእውቀት ላይ በማስረጃ ላይ ሆኜ ወደ አላህ እጣራለሁኝ የሚለው ግዴታነቱን የሚያመላክተን ምን አለ ከተባለ ማስተላለፉ ግዴታ ከሆነ እውቀቱን ማስተላለፉ ግዴታ ከሆነ ማወቁ ግዴታ ነው። ከየት አምጥቶ ያስተላልፈዋል? ዳዕዋው ግዴታ የሆነበት ሰው እውቀቱ ግዴታ ሆኖበታል። ዳዕዋው ግዴታ የሚሆንበት ሲያውቅ ነው አይደለ? ካላወቀ የለም። መጀመሪያ ፋቂዱ ሸይ ላ ዩዕጢህ፣ የሌለው አይሰጥም። ስለዚህ ቢያንስ የሚያስተላልፈውን ነገር አቀለ ሸይ ይሄ ነገር መኖር አለበት። የያዘውን ነገር በደንብ ማስተላለፍ የሚያስችለው ነገር። አራቢዓ አራተኛ ሚን ደላኢል ሑስን ተውሂድ የተውሂድን ውበት ከሚያመላክቱ ነገሮች ከውኑሁ ተንዚሀን ሊላህ ዐኒል መሰባ አላህን ስብሓነሁ ወተዓላ ከማንቋሸሽ ከመስደብ ማጥራት መሆኑ ነው። ተውሂድ የተውሂድን ውበት ከሚያንጸባርቁ ነገሮች አላህን ስብሓነሁ ወተዓላ ከጉድለት ከነውር ከአይብ ማጥራት መሆኑ ነው። ይህን የሚያመላክት መሆኑ ነው። ከየት ነው የሚያዘው ከተባለ ሱብሓነላህ ወማ አና ሚነል ሙሽሪኪን፣ ጥራት ይገባህ ጌታዬ፣ እኔ ከአጋሪዎች አይደለሁም። ማጋራት ለጌታ ስድብ ነው ማለት ነው። ክብሩን ማውረድ ነው፣ ክብሩን ማንቋሸሽ ነው። ስለዚህ ጥራት ይገባህ ጌታዬ። ይሄ የተውሂድን ውበት ከሚያመላክቱ ነገሮች አንዱ ነው። ምኑ ላይ ነው ስድቡ ከተባለ አላህ Subhanahu Wa Ta'ala ጋር ሌሎችን መጣራት፣ ደካማ የሆኑ ነገሮችን ወደ ጌትነት ከፍ ማድረግ፣ ታላቁን ኃያሉን ጌታ ደግሞ ወደ ታች ዝቅ ማድረግ ነው የሚሆነው። ደካማ ጋር ማነጻጸር። ሌላውን ተውት። ከግመልና ከትንኝ ማን ይበልጣል ብለን ብንናገር ከግመልና ከትንኝ ማን ይበልጣል? አላዋቂ ሰው ምናልባት ትንኝን ከሆነ የሚያውቀው ግመል እንዴት አድርጎ ሊገምት ይችላል? ከዝንብ በላይም አድርጎ ያስባል። ተቀራራቢ ነገር። ወይም ደግሞ ግመልን ከሆነ የሚያውቀው ትንኝ ምን አድርጎ ያስባል? ወደ ከብት የቀረበች የሆነ ነገር ሊያደርግ ይችላል። ሁለቱንም ካላወቀ ተቀራራቢ ነገር አድርጎ ሊስለው መቼም። ብቻ ይሄ አነጋገር የትኛውን ዝቅ ማድረግ ነው የሚሆነው? ግመልን ዝቅ ማድረግ ነው የሚሆነው። ይሄ ሁለቱም ፍጡር ከመሆናቸው ጋር፣ ሁለቱም ደካማ ከመሆናቸው ጋር፣ ሁለቱም እያልን ብዙ ነገር የጋራ ነገር ከመቁጠራችን ጋር ነው። በፈጣሪና በፍጡር መካከል ያለው ስርቀት ፍጡርን ልክ እንደ ፈጣሪ አምልኮት ስንሰጠው ወይም ፈጣሪን በፍጡር ስናመሳስለው ምን ያክል ክብሩን እያወረድን እንደሆነ አስቡት። ለዚህም ነው አረቦች ምን ይላሉ? የአረብኛ ገጣሚ አለም ተራ አነ السيف ينقص قدره اذا قيل ان السيف امضى من العصا፣ አታይም እንዴ ሰይፍ ቀድሩ ልኩ እንደሚቀንስ? ሰይፍ ከዱላ ስል ነው ሲባል ከሰይፍና ከዱላ ማንኛው ስል ነው ብለህ ስታወዳድር የሰይፉን ቀድር ልኩን ዝቅ እያረክ ነው ያለው። ምክንያቱም ዱላ ምን ስለት አለው ሲጀመር ምንም ነገር የለውም። ሁለቱም ስታወዳድር ማን ነው የማን ቀድር እየቀነሰ ነው ያለው? የሰይፍ እየቀነሰ ነው። አላህን ከፍጡር ጋር ማመሳሰል ደግሞ የበለጠ አላህን ዝቅ ማድረግ ነው የሚሆነው፣ ክብሩን ማንቋሸሽ ነው የሚሆነው። ስለዚህ ሽርክም ፈጣሪን ከፍጡር ጋር ማመሳሰል ስለሆነ ክብሩን ማውረድ ነው የሚሆነው፣ ማጉደፍ ነው የሚሆነውና ተውሂድ ማለት ከዚህ ነገር አላህን ማጥራት ስለሆነ የተውሂድን ውበት ያመላክተናል ይላሉ ሼኹ ረሂመሁላህ። አልኻሚሳ አምስተኛ አነ ሚን ቁብሕ ሽርክ ከሽርክ አስቀያሚነት ውስጥ ከውኑሁ መሰባህ ሊላህ ለአላህ ስድብ መሆኑ ነው። ሽርክ በብዙ ነገር ቆሻሻ ነገር ነው። በብዙ መልኩ ስናየው የሰው ልጅ ጭንቅላት የሚያወርድ ነው፣ ወደታች ከፍጡር ስር እንዲያጎበደድ የሚያደርገው ነው። ምንም ጥቅም በማያገኝበት ነገር እንዲደክም የሚያደርገው ነው። ዘላለማዊ ህይወቱን የሚያጨልም ነው። በርካታ ነገር ልንዘረዝር እንችላለን። ከነዚህ የሽርክ አስቀያሚ ገጽታዎች ውስጥ አንዱ ደግሞ ምንድነው? አላህን Subhanahu Wa Ta'ala ማጉደፍ መሆኑ ነው። ወተአኸዙ ሚን ቀውሊ ተዓላ ወማ አና ሚነል ሙሽሪኪን ከሚለው ውስጥ የሚወሰድ ነው። አሳዲሳ ስድስተኛው ወሂየ ሚን አሀሚሃ በዚህ ባብ ውስጥ ካሉ ነጥቦች አንገብጋቢ ከሚባሉት ውስጥ ነው። ኢብዓዱል ሙስሊም ዐኒል ሙሽሪኪን ሙስሊምን ከሙሽሪኮች ማራቅ፣ በራ አልወላ ወልበራ የምንለው የዓቂዳ ክፍል ነው። ትልቅ ቦታ ነው ያለው ሊአላ የሲረ ሚንሁም ከነሱ እንዳይሆን ማለት ነው። ባያጋራ እንኳ ወለው ለም ዩሽሪክ ባያጋራ እንኳ ከነሱ ሊርቅ ይገባል። ከየት ነው የሚወሰደው? ወማ አና ሚነል ሙሽሪኪን እኔ ከአጋሪዎች አይደለሁም። እኔ አጋሪ አይደለሁም አይደለም ያሉት፣ እኔ ከአጋሪዎች አይደለሁም። ከነሱም ጋር ራሳቸውን አብረው እንዲጠሩም አልፈለጉም። እነሱም ማራቅ። ይሄ በጣም ወሳኝ ነገር ነው። አውሰቁ ዑረ الኢስላም ከኢስላም ቋጠሮች ውስጥ እጅግ ጠንካራ የሚባለው الحب في الله والبغض لله ለአላህ ብሎ መውደድ ለአላህ ብሎ መጥላት ነው። አላህን አስቦ መውደድ አላህን አስቦ መጥላት ከኢስላም ቋጠሮች ውስጥ ጠንካራው ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ በብዙ አንጃዎች ዘንድ ስለተሸረሸረ ነው ዛሬ በመሃላቸው ምን ያለው በርካታ አንጃ በውስጣቸው ታገኛላችሁ። የተራራቀ አስተሳሰብ ያላቸው አንጃዎች በአንድ ቅርጫት ውስጥ ይገኛሉ፣ በአንድ አቃፊ አንጃ ውስጥ ይገኛሉ። ምክንያቱም ምንድነው? ያ አቃፊው አንጃ ወላ እና በራ የለውም። ወላ እና በራኡ ለቡድኑ አስተሳሰብ ነው። ለቡድኑ አስተሳሰብ ታማኝ ከሆኑ ሰሐባ የሚሳደቡ ሽርክም ይኖራቸው አስማኡ ሲፋት ላይ ችግር ይኖር አያሳስበው። ለቡድኑ አስተሳሰብ ደግሞ ታዛዥ ታማኝ ካልሆኑ አቂዳቸው ለምን ጠንካራ አይሆንም? አኽላቃቸው ለምን ጥሩ አይሆንም? ቦታም አይሰጥም። ይሄ ወላ እና በራኡ ምንን መሰረት አድርጓል? ቡድኑን መሰረት አድርጓል፣ ወይም የቡድኑን ሰዎች መሰረት አድርጓል። የአህሉ ሱና ወልጀማዓ አካሄድ ወላ እና በራ አንድ ወሳኝ የሆነ የአቂዳ ክፍል ነው። ነገር ግን ማንን ነው መሰረት የሚያደርገው? አላህን ነው የሚያደርገው። ኢስላምን ሐቅን ነው መሰረት የሚያደርገው። ስለዚህ እዚህ ላይ የምናየው ኢብራሂም ዓለይሂ ሰላም ማን ነው ነብይ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ምን እንዲሉ እያዘዛቸው ነው? በተውሂድ እያዘዛቸው ነው። እዛ ቦታ ላይ ከሙሽሪክ ሙሽሪክ አይደለሁም ብቻ ሳይሆን ከሙሽሪኮች አይደለሁም እንዲሉም ነው አብሮ እንዲናገሩ ያደረጋቸው ማለት ነው። ይሄ ሁሌም ከሙስሊሞች በጥንቁቅ ሊሆኑ ይገባል። ሙዓመላ ሊኖር አይገባም ለማለት አይደለም። ወይም ደግሞ ዲናቸው ማንጸባረቅ የሚችሉበት ነፃ አየር ካለ አብሮ መኖር አይችሉም ለማለት አይደለም። ነገር ግን ግልጽ መለያ በመሃላቸው ሊኖር ይገባል። ሙስሊም ከካፊር እስከማይለይ ሊሆን አይገባም። ስለ ተሸቡህ ሲነሳ እዚህ ላይ ተሸቡህ ማለት ምንድነው? ብዙ ሰው ገደቡ አይለይልንም። እስከ የት ነው ልኩ? አንድ ሰው ሲመለከትህ እንደ ካፊር የሚያስብህ የማያውቅ ሰው እስከዛ የሚደረስበት ሁኔታ ካለ ተሸቡህ ደርሷል። የኛ ጉዳዩን ከነዛ ጋር መመሳሰል ማሰብ አለማሰባችን እንደ መመዘኛ ይቀርባል። አንድ ሰው የሚፈጽመው ነገር ተሸቡህ ነው ተሸቡህ አይደለም ለማለት ንየው አይደለም መለኪያው፣ መመሳሰሉ ነው። ሲታይ ሰዎች በሌሎች ሰዎች የሚመስላቸው የሚረዱት ከሆነ ተሸቡህ ውስጥ ወድቋል። ያ ሰው ሊርቅ ይገባል ማለት ነው። የምንርቀው ደግሞ ከሃዲዎችም ብቻ ሳይሆን አጥፊ የሆኑ ጠማማ የሆኑ አንጃዎችንም የሚያመሳስል ነገር ካለ ልንጠነቀቅ ይገባል። አጥፊ የሆኑ አንጃዎች ጋር የሚያመሳስል ነገር ካለ ምናልባት የሆነ ሱና ተዘንግቶ የሆኑ አንጃዎች ላይ ከሆነ የሚታየው እነሱ ለመሸሽ ብለን ሱናውን አንርቅም ያለ ማለት አይደለም። ሰዎች ጺም ማሳደግም ቢተው እና የሆኑ አጥፊ አንጃዎች ብቻ ላይ ከሆነ የሚንጸባረቀው በእነሱ ላለመመሳሰል ብለን ጺማችንን አንላጭም። ይሄ ነብያዊ ትእዛዝ ነው። ኸይር ወደዚሁ ስንመለስ አሳቢዓ ሰባተኛ ከውኑ ተውሂድ አወል ዋጅብ፣ ተውሂድ የመጀመሪያው ዋጅብ እንደሆነ ከርዕሱ እንማራለን። የመጀመሪያው ዋጅብ ከየት ነው የምናገኘው? ፈልየኩን አወል ማ ተድዑሁም ኢለይሂ ሸሃደቱ አን ላ ኢላሃ ኢላላህ፣ የመጀመሪያው የምትጠራበት ጉዳይ ወደ ላ ኢላሃ ኢላላህ ምስክርነት ይሁን ብለው ለሙዓዝ ማዘዛቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ ላይ ኢላ አን ዩወሒዱላህ አላህን በብቸኝነት እንዲያመልኩ ይሁን የሚለው። ስለዚህ ሰዎችን ስናስተምር ይህን ነገር ማስገኘታችንን እናስብ። መጀመሪያ ቤተሰቦቻችን ተውሂዳቸውን ካላስረገጡ ካልተስተካከለ ቅድሚያ ሰተን ልንደክም የሚገባን እዚህ ላይ መጀመሪያ መሰረቱ ከተስተካከለ በኋላ ነው ወደ ላይ የሚኬደው። ቤት መሰረቱ ሳይስተካከል ከጣራ አይጀመርም፣ ወይም ከሌላ ከመስኮት ከእንትን አይጀመርም። ሲጀመር ምኑ ላይ ነው የሚቆመው? አጉል ድካም ነው የሚሆነው። ስለዚህ የሚቀድመውን ልናስቀድም ይገባል ማለት ነው። እዚህ ላይ በኢስላም ውስጥ ከተነሱ አንጃዎች በሚገርም ሁኔታ የመጀመሪያው ዋጅብ ይሄ ሳይሆን ነዘር ነው ያሉ አሉ። ዒልም አልከላም ላይ የሰመጡ ሰዎች የመጀመሪያው መመልከት ነው። ስለ ፈጣሪ ህልውና ለማወቅ መኖር ለማስረገጥ ነገሮችን ተመልከት፣ አጥና። አንዳንዶቹ ከዚህም አልፈው አወል ዋጅብ አሸክ ጥርጣሬ ነው ብለዋል። ፈጣሪ አለ የለም ከጥርጣሬ ተነሳ ይላሉ። ጠርጥረህ ተነሳ፣ ከዛ እያልክ እያልክ ታስረግጣለህ ይላሉ። ምን አይነት አደጋ ውስጥ እንደወደቁ ተመልከቱት። ትልልቅ የሚባሉ ሰዎች ጭምር ናቸው ይሄን የጻፉት። ዒልም አልከላም በጣም አደገኛ የሆነ ብዙ ሰዎችን የማይወጡት አረንቋ ውስጥ የከተተ አደገኛ ዒልም ነው። አታሚና ስምንተኛ አየብደአ ቢሂ ቀብለ ኩል ሸይ ከሁሉም በፊት ሊጀምርበት የመጀመሪያ ዋጅብ እንደሆነ አወቀ፣ ከሁሉም በፊት ይጀምርበት። እሱም ادعوهم إلى الإسلام وأخبرهم بما يجب عليهم من حق الله تعالى فيه በኢስላም ውስጥ የአላህ Subhanahu Wa Ta'ala በእነሱ ላይ ያለውን ግዴታ አሳውቃቸው ነው የተባለው። መጀመሪያ ከዚህ ሊጀመር ይገባል። ወይም ራሱ የመጀመሪያው የሙዓዝ ብን ጀበል ሐዲስ ማለት ነው። የመጀመሪያ የምትጠራበት ተውሂድ ይሁን ማለት ነው። ስለዚህ ቀዳሚ እንደሆነ ከሁሉ በላጭ እንደሆነ ካወቅን ከሱ ልንጀምር ይገባል። التاسعة أن معنى أن يوحدوا الله አላህን ብቸኛ እንዲያደርጉ ማለት መልእክቱ ምንድነው? እኛ አይደለንም ብቸኛ የምናደርገው፣ ብቸኛ ነው እሱ። መጀመሪያ እኛ ብቸኛ እንደሆነ ማመናችን ነው የተፈለገው አይደለ? እኛ ብቸኛ እንደሆነ ማመናችን እንጂ እኛ ብዙ ነው ስላልን ብዙ አይሆንም፣ እሱ አንድ ነው። ስለዚህ በአላህ አላህን አንድ እንዲያደርጉ ማለት የተፈለገው መዕና ሸሃደቱ ላ ኢላሃ ኢለላህ የላ ኢላሃ ኢለላህ መልእክት ነው። እዚህ ውስጥ የተፈለገው ነገር تؤخذ من تعبير الصحابي ከሰሐባው አገላለጽ ነው ይሄን የምንረዳው። ላ ኢላሃ ኢለላህ ምስክርነት ነው ተብሏል። ሌላኛው ዘገባ ሐሳቡን ግልጽ ያደርገዋል። ኢላ አን ይወሕዱላህ። العاشرة ዘጠነኛ አስረኛ أن الإنسان قد يكون من أهل الكتاب وهو لا يعرفها أو يعرفها ولا يعمل بها። አንድ ሰው ከመጽሐፉ ሰዎች ሊሆን ይችላል መጽሐፎቹን ሳያውቅ፣ ወይም ደግሞ ያውቃቸዋል ግን አይሰራባቸው። መጽሐፋቸውን የማያውቁት ይበዛሉ፣ የሚያውቁትም አይሰሩበትም። እኛም ጋር በተግባር ያለ ነገር ነው ይሄ። መጽሐፋቸው ሲገለጥ እስራኤል ሆይ ስማ፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። የሚያመልኩት ግን አንድ ጌታ ብቻ ነው፣ ሐቂቃ አይደለም። መጽሐፋቸው ላይ ደጋግሞ ዒሳ ዓለይሂ ሰላም ፈጣሪ እንዳልሆኑ ጌታ እንዳልሆኑ ይናገራሉ። ግን ዋጋ አልተሰጠውም። ብዙዎቹ መሪዎቻቸውን ከመከተል ባለፈ አያውቁትም መጽሐፋቸው። ሌሎች ደግሞ ያውቃሉ የሚባሉት ለመጽሐፉ ዋጋ አልሰጡትም። ከመጽሐፉ ይልቅ ኋላ ላይ ተበርዘው ተከልሰው ለገቡ ነገሮች ቅድሚያ ሰጥተዋል። በስብሰባ ለጸደቁ ነገሮች ቅድሚያ ሰጥተዋል። እነ ስላሴ ኋላ ላይ ከ300 ምናምን ዓመት በኋላ የመጡ ናቸው። 325 ዓመት ላይ ኒቂያ ላይ የኒቂያ ጉባኤ ብለው ነው ያስገቡት የጸደቀው። ከዛ በኋላ ለመጡ ቀኖናዎች ቅድሚያ ሰጥተዋል። ዒሳ ዓለይሂ ሰላም በህይወት እያሉ በራሳቸው ታሪክ ጸሐፊዎች መሰረት በራሳቸው ምስክርነት መሰረት ለመግደል ሲያሳድዱ የነበሩ ሰዎች ናቸው በርካታው መጽሐፋቸውን የሞሉት። ወደ ሮሜ ሰዎች፣ ወደ ተሰሎንቄ መጽሐፋቸው መጨረሻ አካባቢ ካያችሁት በማን የተጻፉ ናቸው? በጳውሎስ። ጳውሎስ መጨረሻ ላይ ራሱን እንደ 12ኛው ሐዋርያ አድርጎ ነው የቆጠረው። ግን ራሱ እንደሚናገረው ኢየሱስን ልገድል አሳድድ ነበር ይላል። መጽሐፋቸው ላይ እኔ ስለ ራሴ ብናገር ምስክርነቴ ተቀባይ የለውም ብሏል ዒሳ ይላሉ ኢየሱስ። ይሄኛው ግን ስለ ራሱ የሰጣቸውን ምስክርነት ተቀብለውት ሐዋርያ ራሱን አድርጎ ሲገባ የሰጣቸውን አስተምሮት ተቀብለው ይሄው በርካታውን ነገር ያበላሸው እሱ ነው። የዒሳን አስተምሮት ያበላሸው ጳውሎስ ነው። እንዳለ ተቀብለውት ሄደዋል። ብዙ ነገሩን የሱ አስተምሮ ካፖርቴ ረስቻለሁ ከዘራዬን አቀብሉኝ እያለ ነው ያለው። የግል ደብዳቤ ብዙ ነገር አለው ውስጥ ውስጥ። የሁሉ ከመሆኑ ጋር ግን ከፊሎች እያወቁ ከፊሎች ደግሞ እነሱን እየተከተሉ ገደል ገብተዋል ማለት ነው። በዚህ አጋጣሚ ከሙስሊሙም አንዳንዱ ሰው ምን ይላል? በአሁኑ ሰዓት ያሉት ሰዎች አህሉል ኪታብ አይደሉም። በተለይ የሆነ መስአላ ሲነሳ ነው ይሄ ነገር የሚነሳው። የአህሉል ኪታብ ስጋ መብላት ይቻላል አይቻልም የሚል መስአላ ሲነሳ እነዚህ ሲጀመር አህሉል ኪታብ ናቸው ወይ የሚል ጥያቄ ያነሳል። መስአላው ራሱን ችሎ ይፈተሽ። ሰዎቹ አህሉል ኪታብ መሆናቸው ግን ጥያቄ የለውም። አይ እነዚህ እኮ ሽርክ አለባቸው፣ ድሮም ሽርክ አለባቸው፣ ቁርአን ላይ እኮ ሳሊሱ ሰላት አትበሉ እያላቸው አይደል እንዴ? ስላሴ አትበሉ፣ ዒሳን አታምልኩ እያለ ነው ደጋግሞ። በጊዜውም ሽርኩ አለ። አህሉል ኪታብ ማለት የመጽሐፉ ሰዎች ማለት ነው። መጽሐፉ አለ። ስለዚህ አህሉል ኪታብ ማለት ሙወሂዶች ማለት አይደለም። ተውሂድ አላቸው ማለት አይደለም የተፈለገው። ልብ በሉ ማለት የፈለጉት ስጋቸው መብላት ይቻላል ወይም አይቻልም የሚለው መንካት አይደለም የፈለጉት፣ ራሱን የቻለ ጉዳይ ነው። ግን ሰዎቹ አህሉል ኪታብ ከመባል የሚያስወጣቸው አይደለም ያለው ነገር። የመጽሐፉ ሰዎች ናቸው። ከነርቀታቸው፣ ከነችግራቸው፣ ከነጥፋታቸው የመጽሐፉ ሰዎች ናቸው። እሺ፣ ስለዚህ ወሆ ላ ያዕሪፉሃ ሳያውቃት ወይም እያወቃት ሳይሰራባት የመጽሐፍ ሰው ሊሆን ይችላል። ምኑን እያወቀ ወይ መጽሐፉን እያወቀ ወይም ደግሞ ላኢላሃ ኢለላህን እያወቀ። ላኢላሃ ኢለላህን ሳያውቅ የመጽሐፉ ሰውም ይሆናል። ላኢላሃ ኢለላህን እያወቀ አረብኛው ቃል ባይሆንም አረቦቹ ራሳቸው ሊጠቀሙት ይችላሉ። ይሄ የተፈለገው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም የምታገኛቸው ምን አይነት ሰዎች ናቸው ነው ያሉት ሙዓዝን የመጽሐፉ ሰዎች ናቸው ብለውታል። የመጽሐፉ ሰዎች የቀደምት አስተምህሮታቸው ቅሪት ከመኖሩ ጋር ግን ተውሂዱ ላይ በጠራ መልኩ የሉም የሚባሉት እንደ ጥቅል የተውሂድ ሃይማኖት ተብሎ ነው የሚታሰበው። በተግባር ግን ሐቂቃ የለም። ስለዚህ መልእክቱን ላያውቁት ይችላሉ፣ ወይም ደግሞ አውቀውት በተግባር ላይ ያስገኙት ይችላሉ። ጣዖት አታምልክ፣ ለስዕል አትስገድ፣ እንደዚህ አታድርግ፣ ብዙ ትምህርት አለ በውስጡ። እያወቁትም አይተገብሩትም፣ ብዙዎቹ ደግሞ አያውቁትም። الحادية عشر 11ኛ التنبيه على التعليم بالتدريج ደረጃ በደረጃ ስለማስተማር ማስገንዘብ አለ። እዚህ ውስጥ ትምህርት ስንሰጥ እንደወረደ ባንድ ያንሰጥ የሰዎችን ግንዛቤ ከግምት እያስገባን። ለምሳሌ ኡሱሉ ሰላሳ ከሆነ የምናስተምረው እኔ ጋር ያለውን ሁሉ አይደለም ማውረድ ያለብኝ። እኔን አዋቂነት ማሳየት አይደለም የሚፈለገው። ሰውየው ይጠቀምበታል አይጠቀምበትም በልኩ መስጠት ነው። ስለዚህ ታዳሚያችንን ታሳቢ ያደረገ አቀራረብ ሊኖረን ይገባል። ደረጃቸውን የሚመጥን ነገር ማቅረብ አለብን። በርካታ የትልልቅ ዑለማዎችን ፈትዋ ብንሰማ ትንሽ የዕልም ላሸተተ ሰው አይስበውም። ምናልባት የዕልም መቅለል ይመስለናል። ሐቂቃው ግን እሱ አይደለም። ኑሩን አለ ደርብ ፕሮግራም ብናዳምጥ የሆነ ፈትዋ ይጠየቃሉ፣ ምንም ደሊሉን ሳይናገሩ ይቻላል ብለውን ያልፋሉ። ወቢላሂ ተውፊቅ። ይሄ ነገር አይፈቀድም፣ ከዚህ ነገር ራቁ፣ አላህን ፍሩ ብለው ይዘጋሉ። ጠፍቷቸው አይደለም ማውራት፣ ታዳሚያቸውን ታሳቢ እያደረጉ ነው። በመላው ዓለም ያለ ሰው እያዳመጣቸው ነው። ከሚያዳምጣቸው ታች የወረደ ሰው አለ፣ የሚያዳምጣቸው መካከለኛ ሰው አለ። የሚያዳምጣቸው ውስጥ ደግሞ ሁክሙን ብቻ የሚፈልግ ሰው ነው። አብዛኛው ይቻላልና አይቻልም የሚፈልግ ሰው ነው። ስለ ደሊል አይደለም የሚያሳስበው። ስለዚህ ታዳሚያቸውን ታሳቢ በማድረግ አጭር መልስ ነው የሚሰጡት። ሰፋ ያለ بحث የፈለገ ደግሞ ሌላ ቦታ ይከታተል፣ ከፈለገ ቦታውን የሚመጥን ቦታ ይፈልግ። ስለዚህ ስናቀርብም ይህን የዑለማዎችን አካሄድ ምሳሌ ልናደርግ ይገባል። ቦታዎችን እየመረጥን የዕልም ሰፈር ላይ ከሆነ ያለነው ያለንን ሁሉ ልናወራ እንችላለን ካለን። ብዙ የሌለው ሰው ከሆነ ደግሞ የቃላት ትርጉም ከቃላት ትርጉም ያለፈ ላናወራ እንችላለን። ምናልባት የቃላት ትርጉም ማስተላለፋችን ብዥታ ይፈጥራል ብለን ከሰጋን ትንሽ ትንሽ ማብራሪያ ብቻ ጣል ጣል እያደረግን እናልፋለን። ያለበለዚያ ኡሱሉ ሰላሳ ለማስተማር ሰዎችን ሰበሰብኩኝና በአንዲት ሐዲስ ሙሉ ፕሮግራሙ የሚዘጋ፣ በአንዲት ቃል ሙሉ ደውራው የሚዘጋ ከሆነ ሰዎች ምን ያህል ይጠቀማሉ? እሱ በጣም አዋቂ ነው፣ የሚናገረው የረቀቀው የማይገባ ለዛ ነው ይላል። አንዳንዱ ሰው በነገር ውስብስብነት የሰዎችን ዕልም የሚለካል። ይሄ ከእውቀት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ከማንም በላይ አዋቂ ነበሩ። ንግግራቸው ውስብስብ ነበር እንዴ? ግልጽ ነበር። በጣም ፍንትው ያለ ቢቆጥሩት ይቆጠር ነበር ትላለች እናታችን አይሻ ረዲየላሁ ዐንሃ። ደጋግመው ይናገሩ ነበር። ስለዚህ የምንናገረው ነገር፣ የምናስተምረው ትምህርት የምንሰጣቸውን ሰዎች ታሳቢ ያደረገ ሊሆን ይገባል። ደረጃውን የጠበቀ ሊሆን ይገባል። ይሄ ችሎታ እንጂ ትንሽ ነገር እዚህ በማስረዳታችን አይ እሱ ብዙም አይደለም ሊል ይችላል። ከሚያዳምጠን አንዱ ሻል ያለ ሊሆን ይችላል። ላይገምት ይችላል። ይበል፣ እሱ የራሱን የፈለገውን ይበል። ግን ብዙሃን ታሳቢ ያደረገ ነገር መስጠት ይኖርብናል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ነው ይሄን ያልነው? ከየተወሰደ ادعوهم الى ان يوحدوا الله فإنهم أطاعوك لذلك። ይሄንን ከታዘዙ ይሄን አስተምራቸው፣ ደግሞ ይሄንን ከታዘዙ ይሄን አስተምራቸው። ደረጃ በደረጃ ነው አይደል ያመላከቱት? ይሄን ከተቀበሉ ይሄን፣ ይሄን ከተቀበሉ ይሄን። ይሄ ምን ያሳየናል? ሰዎችን ደረጃ እየጠበቅን ማስተማር እንዳለብን። አንድ ሰው መጥቶ ቡኻሪ መቅራት እፈልጋለሁ አለ። ምን ምን ቀርተሃል? ኪታቡ ተውሂድ ቀርተሃል? አልቀራሁም። አርበዒን ነወዊያ ቀርተሃል? አልቀራሁም። ትንሽ ነገሮችን ስንጠይቅ አልቀራሁም። አትጀምርለት፣ እሱ በቀደደው አትፍሰስ። ያለ በለዛ አንተ አይደለም ማስተማሪ እሱ ነው የሆነው። ስለዚህ ከታች ጀምሮ ደረጃው እየተጠበቀ መሄድ አለበት ማለት ነው። الثانية عشرة 12ኛ البداءة بالأهم فالأهم ቀደም ካሉት ግልጽ ነው። ለአጽንኦት ነው ይሄ አንገብጋቢ በሆኑት መጀመር ከዛም ደረጃውን ተከትሎ መውረድ። ይሄንን ግልጽ ነው ከመልእክቱ ለሙዓዝ ከታዘዘው ነገር እንረዳዋለን። الثالثة عشرة 13ኛ መስረፉ ዘካ፣ ዘካ የሚገባቸው ሰዎች እነማን እንደሆኑ ተጠቁሞናል። ፈቱረዱ ዐላ ፉቀራኢሂም ወደ ድሃዎቻቸው ይመለሳል፣ ገንዘባቸው ወደዛ የሚመለሱ ናቸው ሲባል ዘካ ለማን ነው የሚሰጠው? ለድሃዎች። ዘካ ከሚገባቸው ሰዎች ውስጥ አንዱን አገኘን ማለት ነው። ሌሎች የሚገባቸውም ይኖራሉ። ስለዚህ አንድ ነጥብ አግኝተናል። ሌሎቹ ዕዳ ላይ የወደቀ ሊሆን ይችላል፣ ጂሃድ ፊ ሰቢልላህ የሚጓዝ ሊሆን ይችላል፣ ሙአለፋ ሊሆኑ ይችላሉ። አዲስ ወደ ኢስላም እየገቡ ያሉ ሰዎች፣ አዲስ እየገቡ ያሉ ሰዎች ሙስሊሞችም ላይሆኑ ይችላሉ። አፋፍ ላይ ሊገቡ ጫፍ ላይ ያሉ ሰዎችንም ሳይሰልሙም ሊሰጣቸው ይችላል። ወይም ደግሞ ከገቡ በኋላ እንዲጸኑ ተብሎ ይሄ በጥቅም ለማሰብ ተብሎ አይደለም፣ አቂባውን በማሰብ ነው። የተፈለገው ነገር ምንድነው? ዲን እኛ ከሞት በኋላ ህይወት አለ ብለን እናምናለን። ሰው የኢስላምን መሰረታዊ ነገሮች እስከሚረዳ ከሞት በኋላ ህይወት አለ የሚለውን ነገር በደንብ አጢኖ እስከሚይዝ ድረስ ልክ ህፃን ልጅ እንደምናባበለው በትንሽ ነገር እንደምንይዘው ለምንድን ነው ያን የምናደርገው? ከዛ በኋላ ያለውን ነገር በማሰብ ነው እንጂ በሰውየው መግባት እኛ የምናገኘው ምንድነው? በዳዕዋችን እንጂ የምናገኘው በጥረታችን እንጂ የምናገኘው እሱ ስላልተለወጠ አላህ አያሳጣንም። መቼም እሱ ስላልተለወጠ አያሳጣንም። ግልጽ ነው፣ የእሱ መምጣት የሚያስገኘው ነገር አለ። ስለዚህ ዋናው ማለት የፈለኩት ምንድነው? ሰዎችን በገንዘብ ሰዎችን እየደለሉ ይላሉ። በእርግጥ የሐቂቃ እውነት ለመናገር በገንዘብ ከመጡ አይከፋንም ከኖረ ለራሳቸው ጥቅም ለሰዎቹ ለራሳቸው አኺራቸውን በማሰብ ማለት ነው። ነብይ ሰለላሁ ዐለይሂ ወሰለም የሞት አፋፍ ላይ ያለውን ይሁዲ ነው ሄደው ላኢላሃ ኢለላህ በል ያሉት። ለማን ጥቅም ብለው ነው ይሄን የሚሉት? ለራሱ ጥቅም ማለት ነው። ስለዚህ የሰዎች መጨረሻ ስለሚያስፈራን ስለሚያስጨንቀን በሳንቲማችንም ቢሆን ቢመለሱልን ደስ ይለናል። ሽልማታችን የሚሰጡ እነሱ አይደሉም አላህ ነው። ከዛ ውጭ ግን እውነት ለመናገር በሳንቲም የደለለው ማን ነው? ያውም በባጢል በሴትና በሳንቲም ካልሆነ በቀር በማስረጃ አሳምነው ይወስዳሉ ወይ ነገር ሲጀመር የለም። በኃይል የሚሉትም እንደዛው እስላም የተስፋፋው በጎራዴ ጫፍ ነው ይላሉ። በጎራዴ ጫፍ የተስፋፋው የቱ ነው? እውነት ለመናገር አሁን አሁን እያመኑ ነው ያሉት የኢስላምን እንደዛ እንዳልሆነ። ግን የነሱስ እዚሁ ሀገራችን ውስጥ ብንፈልግ በርካታ ቤተ እምነቶች የተሰሩት የሌላ ባህላዊ እምነት ቦታ ላይ ነው። እዚሁ መሀል ከተማ ላይ ሳይቀራሉ ታሪክ ብናገላብጥ ሌሎችም አካባቢዎች ላይ እንደዚሁ በርካታ ደም መፍሰሶች፣ እልቂቶች ተፈጽመዋል በእምነት ጋር በተያያዘ። እሺ ወደ ቀጣይ እንግባ። الرابعة عشرة كشف العالم الشبهة عن المتعلم።
ዓሊም አዋቂ አስተማሪ የሆነ ሰው ከተማሪው ብዥታን መግለጥ እንደሚገባ፣ ብዥታው ወይ በተግባር ተከስቶ ሊሆን ይችላል፣ ወይ ደግሞ ይከሰታል ብለን ሰግተን ሰውየው ሳይወጣም ልንናገር እንችላለን። እዚህ ላይ ከሙዓዝ ምንድነው አሁን ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? አላህ Subhanahu Wa Ta'ala ሰደቃን ወይም ዘካን ግዴታ አድርጓል። ከሀብታሞቻቸው ተወስዶ ወደ ድሆች የሚሰጥ ድፍን ቢልበት ከማን ነው የሚወሰደው? ከሙሉ ህዝብ ሊጠይቅ ይችሉ ነበር ሙዓዝ። ከወዲሁ ግን ከዚህ ነው የሚወሰደው። ለማን ነው የሚሰጠው የሚለውን ህዝብ ተመለሰ ብሎ እንጂ ተሰበሰበ ወዴት ነው የሚሄደው? ራሱን የቻለ ጥያቄ ይሆን ነበር። ዝም ብለው ቢሄዱ እንደገና ጥያቄ ይሆናል። ስለዚህ አንዳንዴ ተማሪው የሚማረው አካል ችግሩ ሲያጋጥመው እንጂ አሁን ለጊዜው ላይ ያስተውለው ይችላል። ቀድሞ መጠቆም ወይም ደግሞ ጥያቄው ሲቀርብ ብዥታን መግለጥ፣ ይሄን እንወስዳለን። الخامسة عشرة 15ኛ النهي عن كرائم الأموال ሰዎች ላይ ግዴታ የሆነ ነገር የገንዘብ ግዴታ ሲኖር ስንወስድ ምርጥ ምርጥ ወይም ውድ ውድ የሆኑ ንብረቶቻቸውን እየመረጥን ከመውሰድ እንደተከለከለ فإياك وكرائم أموالهم ከሚለው ነው የምንወስደው። ይሄንንም السادسة عشرة 16ኛ اتقاء دعوة المظلوم የተበዳይን ዱዓ መጠንቀቅ ያስፈልጋል። ወተቂ دعوة المظلوم ከሚለው ሐዲስ ውስጥ በግልጽ ያለ ነው። ይሄ በጣም ትኩረት የተነፈገው ነው። ሰዎች በአሁኑ ሰዓት በጣም ዙልም የጨመረበት ጊዜ ነው። በአንዱ ደም ላይ፣ በአንዱ ንብረት ላይ፣ በአንዱ ክብር ላይ ድንበር የምናልፍበት ሁኔታ በጣም ሰፊ ነው። ይሄ በጣም ከባድ ነገር ነው። አኺራችንን የሚያጨልም ነው። በሐዲስ እንደተነገረው الظلم ظلمات يوم القيامة በቂያማ ቀን ጨለማ ነው የተባለው። ጨለማ ነው የሚያወርሰው። በጣም ልንጠነቀቅ ይገባል ማለት ነው። السابعة عشرة 17ኛ الإخبار بأنها لا تحجب እንደማትታገድ የተበዳይ እርግማን ወይም ዱዓ እንደማትታገድ በአላህና በዚች ዱዓ መካከል መጋረጃ የለም ተብሎ ነው የተገለጸውና ይህም ማወቃችን ይበልጥ እንድንሰጋ ይበልጥ እንድንጠነቀቅ ቀይ መስመር ይሆነናል ማለት ነው። አስደንጋጭ ነው። الثامنة عشرة 18ኛ من أدلة التوحيد ከተውሂድ አስረጂዎች ውስጥ አንዱ ما جرى على سيد المرسلين በመልእክተኞች አለቃ ላይ እንቁ በሆኑት ነብይ ሰለላሁ ዐለይሂ ወሰለም ላይ የተከሰተው ወሳዳት الأولياء እንዲሁም በወልዮችም ከአላህ ወልዮችም በምርጦቹ በታላላቆቹ ላይ በዋናዎቹ ላይ የደረሰው በሰሃቦች ላይ ሚን المشقة ከችግር والجوع ረሃብ والوباء ወረርሽኝ የደረሰባቸው ነገር ተውሂድን አመላካች ነው አሉ። ምኑ ላይ ነው የሚያመላክተው? በመጀመሪያ ምንድነው የተከሰተው ከተባለ ምናልባት ሼኹ ረሂመሁላህ ኸይበር ላይ የተከሰተ ችግር አለ። ሰሐቦች አህያ እስከሚያርዱ ደርሰው ነበር። አህያዎችን አርደው ሊበሉ ነበር፣ ግን አልበሉም። ነብዩ ሰለላሁ ዐለይሂ ወሰለም ጉዳዩ ደረሳቸው። የቤት አህዮች እየተጨረሱ ነው፣ ለምግብነት እየታረዱ ተብሎ ተነገራቸው። አዋጅ እንዲነገር አደረጉ። አንድም ሰው እንዳይበላ እቃቸውን ጭምር እየደፉ እየሰበሩ ጣሉ። ክስተቱ ግን ምን ያመላክተናል? ችግር ነው ይሄን ያደረገው። ስለዚህ ይሄን ያመላክተናል። ሌሎችም እንደዚሁ የተቸገሩባቸው በርካታ ክስተቶች አሉ። በእነ ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ ዘመን ወረርሽኝ ተከስቷል። በእነ አቡበክር በእነ ዑመር ዘመን ትልቅ ችግር ተከስቷል። ሰዎች ስርቆት የፈጸሙ ሰዎች በወንጀላቸው እንዳይጠየቁ አዋጅ እስከሚወጣ ማለት ነው። እንዳይጠየቁ ህጉ እንዳይፈጸምባቸው እስከሚታለፍ ድረስ ማለት ነው። በችግሩ ምክንያት ሰዎች በጣም የሚበሉ ተቸግረው የሰው ገንዘብ እያነሱ ህይወታቸውን ለማትረፍ ሲበሉ ነበር። ምንድነው ተውሂድን የሚያመላክተው ነው ቁም ነገር እዚህ ላይ ምንድነው የሚያመላክተው? ጽናታቸው፣ ለአላህ ያላቸው ኢኽላስ። ይሄ ሁሉ ችግር እያጋጠማቸው አልታጠፉ፣ ወደ ኋላ ላሉ። ይሄ ለማንሳት ነው የተፈለገው። በነብዩ ሰለላሁ ዐለይሂ ወሰለም ዘመንም እንደዚሁ በርካታ ችግሮች ነበሩ። መልእክተኛ ሰለላሁ ዐለይሂ ወሰለም ሆዳቸው ላይ ድንጋይ እያሰሩ እስከሚንቀሳቀሱ ማለት ነው። የኸንደቅ ጦርነት ጊዜ የነበረው ሰሃቦች ስንት ፈተና አሳልፈዋል። ህይወታቸው ያለፉ አሉ። አገር አቋርጣ ሀበሻ ድረስ የመጡ አሉ። ሌሎች ሀገራትም ዳዕዋውን ለማድረስ እስከ የት ሀገር ሄደዋል። በየሀገሩ ተበትነው ነው ያለቁት። التاسعة عشرة 19ኛ قوله لأعطين الراية ባንዲራን በእርግጥም እሰጣለሁ ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም علم من أعلام النبوة ከነብይነት ጠቋሚዎች ውስጥ አንድ ጠቋሚ ነው፣ አንድ ምልክት ነው። ምክንያቱም ባንዲራን እሰጣለሁኝ አሉ። የተሰጠው ማን ነበር? ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ። መልእክተኛው ሰለላሁ ዐለይሂ ወሰለም አላህና መልእክተኛው የሚወዱት አላህንና መልእክተኛውን የሚወድ ብለው ነው የተናገሩት። ዓሊ በእርግጥም በዛው መንገዱ ላይ እንደጸና ወደ አኺራ ሄዷል። ይሄ ከአንድ የነብዩ ሰለላሁ ዐለይሂ ወሰለም ነብይነት ምልክቶች ውስጥ ነው። አልዕሽሩን 20ኛው تفله في عينيه አይኖቹ ላይ ተፍተፍ ማለታቸው علم من أعلامها أيضا ይህም ከነቢይነት ምልክቶች ውስጥ ነው። لأنه بصق في عينيه አይኖቹ ላይ ተፍተፍ አሉ፣ ምንም ህመም እንዳልነበረበት ሆኖ ዳነ። እንዳውም አንዱ ታሪኩን የዘገበው ሰሐቢ ረዲየላሁ ዐንሁ ምን ይላሉ? እየመራ ያመጣሁት እኔ ነበርኩ ይላል። እስከዚህ ደርሶ ነበር በሽታው ማለት ነው፣ በሰው እየተመሩ እስከ መምጣት። ከዛ በኋላ ግን በወዲያው እንደዚህ መሆን ይሄ ትልቅ የአላህ Subhanahu Wa Ta'ala ተአምር ነው። በነብዩ ሰለላሁ ዐለይሂ ወሰለም ላይ የዋለው አንድ ተአምር ነው። الحادية والعشرون 21ኛው ፈዲለቱ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ የዓሊ ብን አቢ ጣሊብ አላህ መልካም ስራቸውን ይውደድላቸው ገድል ታላቅነት አለ። ግልጽ ሆኖ የሚታይ ነው። አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ተብሎ መገለጽ ይሄ ታላቅነታቸውን ለማመላከት ትልቅ ነው። ከዚህ በላይ ምን አለ? እንደው በዚህም ጦርነት ላይ በእሳቸው እጅ አማካኝነት ድል መደረጉ ራሱን የቻለ ሌላ ትልቅነት ትልቅ ፈድል ነው። እንዳውም ንጉሱን ራሱ የገደሉት ማን ናቸው? ራሳቸው ዓሊይ ናቸው። የኸይበሩን ንጉስ መርሐብ የሚባለውን ሰው እየፎከረ ወደ ሜዳ ወጣ። የሚገጥመው ፈልጎ ቀደም ብሎ አንድ ሰሐቢ ነበር የወጣ የወረደለት አሚር የሚባል። አሚር ጋር ተሰናዘሩ። የአሚር ጋሻ ላይ አረፈ የሰውየው ሰይፍ የአሚር ጋሻ ላይ ወረድ ብለው አስለቅቃለሁ ሲሉ የራሳቸው ሰይፍ ዞሮ መታቸውና ሞቱ እሳቸው። አሚር አሁንም እየፎከረ ወረደ። قد علمت خيبر أني مرحب እኔ መርሃብ እንደሆንኩኝ በእርግጥም ኸይበር አውቃለች እያለ እየፎከረ ወረደ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እየፎከሩ ወረዱለት። ምን እያሉ? أنا الذي سمتني أمي حيدرا كليث غابة كريه المنظر أوفيهم بالصاع كيل السندرة እኔ ነኝ እናቴ አንበሳው ብላ የጠራችኝ ያሉ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ሐይደር ብላ የጠራችኝ እናቴ እኔ ነኝ። ልጅ እያሉ አሰድ ተብለው ነበር ይባላል ሲወለዱ። አሰድ ማለት ምንድነው? አንበሳ ማለት ነው። እኔ ነኝ አንበሳው ብላ እናቴ የጠራችኝ። ሰውየው ደግሞ ህልም አይቶ ነበር ይላሉ ኢማም ነወዊ ሰሂህ ሙስሊም ላይ አንበሳ እንደሚበላው ህልም አይቶ ነበር። ያንኛው መርሐባ በህልም ያየኸው አንበሳ እኔ ነኝ እያሉት ነው ዓሊ ብን አቢ ጣሊብ። መጥቼልሃለሁ أنا الذي سمتني أمي حيدر እኔ ነኝ እናቴ አንበሳው ብላ የጠራችኝ። كليث غابات ልክ እንደ ጫካው አንበሳ كريه المنظر እይታው የሚያስፈራ أوفيهم بالصاع كيل السندرة ሰንደራ ማለት ሰፊ መስፈሪያ ነው። በሰንደራ መስፈሪያ እየሞላሁ ነው የምሰጠው ለሰዎች አሉት። ሞልተው ሰጡት። እዛው ነው የገደሉት እሱ ነው መርሐብን ማለት ነው። እና ጦሩንም ከፍተውታል፣ መርተዋል። ሰውየውንም የገደሉት ንጉሱንም የገደሉት ራሳቸው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ናቸው። الثانية والعشرون 22ኛ ፈድል الصحابة የሰሃቦች በጥቅሉ የሰሃቦች ታላቅነት አለ። የት ነው ያለው? ምኑ ላይ ነው ያለው? في دوكهم تلك الليلة ያችን ሌሊት በሐሳብ ሰምጠው ማደራቸው። ምንድነው ያስጨነቃቸው? ማን ነው የሚሰጠው? አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ተብሎ በማን የተመሰከረለት? በነብይ ሰለላሁ ዐለይሂ ወሰለም የተመሰከረለት ለመሆን መጓጓታቸው፣ እንቅልፍ ማጣታቸው፣ ማሰባቸው፣ መጨነቃቸው የእነሱን ታላቅነት የሚያሳይ ነው። እንዳውም ወሹግልህም عن بشارة الفتح ኸይበር እንደሚከፈት ተናግረዋል እኮ ነብይ ሰለላሁ ዐለይሂ ወሰለም ከወዲሁ እሱን እንኳን አዘናግቷቸዋል። አላህ በእጆቹ ኸይበርን የሚከፍትበት የሆነ ሰው ብለው ነው እኮ የተናገሩት። ባንዲራን እሰጣለሁ ነገ አላህ በሱ እጆች አማካኝነት ኸይበርን የሚከፍትበት ብለው ነው የተናገሩት። የኸይበርን መከፈት እስከሚያስረሳቸው ደርሷል። ምኑ? ይሄኛው ምስክርነት፣ ይሄኛው ጉጉት፣ አላህና መልእክተኛው የሚወዱት አላህና መልእክተኛውን የሚወድ የሆነ መባሉ ያንኛውን እስከሚዘነጉ አድርጓቸዋል። ይሄ የእነሱን ታላቅነት የሚያስመሰክር ነው፣ አጉልቶ የሚያሳይ ነው። الثالثة والعشرون 23ኛው الإيمان بالقدر በቀደር ማመን አለ። በዚህ ውስጥ لحصولها لمن لم يسع لها ላልጣረ ሰው ደረሰ ክስተቱ። አላህና መልእክተኛውን የሚወድ እና የሚወዱት የተባለው ይሄ ማዕረግ ለማን ነው የደረሰው? ለዓሊ። ዓሊ ከቦታው ተገኝተዋል? አልተገኙም። ይሄ አላህ ቀደር ጉዳይ ነው። የአላህ ፈድል እሱ ለፈለገው ይሰጠዋል። እና ይሄ በቀደር ማመን ነው። በቃ ጥረህ የማታገኘው ነገር እንዳለ፣ ሳትጥር አላህ የሚያመጣልህ ነገር እንዳለ፣ የሆነ ነገር ስላመለጠህ መቆጨት እንደሌለብህ፣ የሆነ ነገር ስለተሳካልህ በአንተ ችሎታ ብቻ እንደሆነ እንዳታስብ። ይሄ በቀደር ስለማመን በውስጡ ትልቅ መልእክት አለ። ወመንዕሃ አመን ሰዓ ጥሮ ደግሞ ያላገኘን ከመኖሩ አንፃር በቀደር እንድናምን የሚያደርገን ነው። በጠዋት ማልደው የተጓዙ ሰዎች ከመኖራቸው ጋር ሌሊቱን እንቅልፍ ያጡ ሰዎች ከመኖራቸው ጋር እነሱ ሳያገኙ ግን ያገኘው ሰው ሌላ ሆነ። መሄዱ ያልተጠበቀ አይኑ የታመመው ሰው ሆነ የደረሰው። الرابعة والعشرون 24ኛው الأدب في قوله على رسلك በእርጋታ ሂድ የሚለው አደብ አለ እዚህ ላይ። ጦርነት ላይ ራሱ ሰሐቦች رضوان الله عليهم ጦርነት ላይ ያሉ ይላሉ አልኢማም ኢብን ተይሚያ ረሂመሁላህ ከተክቢርና ከዚክር ውጪ ድምጻቸው ራሱ አይሰማም፣ የሰይፍ ድምጽ ነበር የሚሰማው ይላሉ ጦርነት ላይ ያሉ።
ተክቢር ነበር፣ ዚክር ይሰማል። ጦርነት መሃል ላይ ሆነው ተክቢራቸው ይሰማል። ጦርነት መሃል ላይ ሆነው ይህን ያህል ስርዓት ነው። ሲሄዱም በስርዓት ይጓዛሉ። ጠላት ምን ብሎ እስከሚመሰክር ጦር ሜዳ ላይ ስናያቸው ከጦርነት ውጭ ስራ ያላቸው አይመስሉም። እነዚህ ሰዎች ሌሊቱን ቆመው ስናያቸው ከሶላት ውጭ ስራ ያላቸው አይመስሉም እስከሚባሉ የደረሱ ናቸው። በተሰማሩበት ላይ ሁሉም ቁርጠኞች ነበሩ። الخامسة والعشرون 25ኛው الدعوة إلى الإسلام قبل القتال ከጦርነት በፊት ዳዕዋ እንደሚያስፈልግ፣ ምክንያቱም በቀያቸው በአካባቢያቸው ስትሰፍር ثم ادعوهم إلى الإسلام ወደ እስላም ጥራቸው፣ የሚወጅብባቸውን ግዴታ አሳውቃቸው መጀመሪያ የተባለው። السادسة والعشرون 26ኛው أنه مشروع ነገር ግን የተፈቀደ ነው القتال قبل الدعوة قبل ذلك لمن دعوا قبل ذلك ቀድሞ ጥሪ ለተደረገላቸው ሰዎች ግን መጣራት አያስፈልግም፣ ዘመቻ ውስጥ ሊገባ ይችላል። ቀድሞ ከተነገራቸው ጥሪ ደረሳቸው፣ መልስ አልሰጡም፣ ወደ ጦርነት ተገብተዋል። አሁን ሁለተኛ ጦርነት የሚገባ ከሆነ የኸይበር የዚህ አይነት ነገር ስለሆነ ነው። ተደጋጋሚ ብዙ ጦርነቶች ነበሩ የነበሩት፣ ብዙ ምሽጎች ነበሩ የነበሩት። አንዱ ምሽግ ሲሰብሩ ሌላ ምሽግ ነበር የሚጠብቃቸው፣ ያንን ሲሰብሩ ሌላ ምሽግ ነበር የሚጠብቃቸው። በርካታ ምሽጎች ነበር ያዘጋጁት ይሁዶቹ። السابعة والعشرون 27ኛው الدعوة بالحكمة በሕክማ መጣራት፣ በጥበብ ሰዎችን መጣራት አለ። لقوله أخبرهم بما يجب عليهم የሚወጅብባቸውን አሳውቃቸው፣ ግዴታ የሆነባቸውን ነገር አሳውቃቸው። ስለዚህ من الحكمة ሰዎች ላይ የሚጠበቀው ነገር ምን እንደሆነ ተንትኖ ማስረዳት። ሳታስረዳ ዝም ብለህ ስለ ሕክማ አታውራው። ማደንዘዝ አይደለም የሚፈለገው መመለስ ማስተማር ነው። ከጥፋታቸው እንዲወጡ ማድረግ ነው። ህዝብን ሰብስበን ስለ ሕክማ ኮርስ ብንሰጠው ዳዕዋ ገምጋሚ ነው እንጂ የሚሆነው ከዳዕዋ ተጠቃሚ አይሆንም። ብዙ ሰው ዛሬ እንደዛ ሆኗል። የማይፈልገው ነገር በተነካበት ቁጥር አቃቂር ያወጣል የሚያስተምረው ሰው ላይ። አይ እንደዚህ የተናገረው ልክ አይደለም፣ ትንሽ አገላለጹ እንደዚህ ያለበት። አብዛኛው ሰው በአሁኑ ሰዓት ዳዕዋ ገምጋሚ ሆኗል፣ ዳዕዋ ፈታሽ ሆኗል። ስለዚህ ሕክማ ማለት ከምንም በላይ ሰዎችን ካሉበት ነገር የሚያወጣቸው መሆን አለበት። እዚህም ላይ የተደረገው ይሄ ነው። ያለባቸው ግዴታ አሳውቃቸው ነው የተባለው። ግዴታው ማሳወቅ፣ እንዲወጡ የሚፈለገው ነገር ማስረዳት፣ አስፈላጊ ሲሆን ደግሞ ልክ ኸይበር ላይ እንደተደረገው በኸይበር ታሪክ ነው የገባነው አይደል? መጨረሻው በምን ተጠናቀቀ? በጦርነት አይደል? ጦርነትም ሕክማ ነው የሚለውን አብረን እንይዛለን። የሕክማ አንድ ክፍል ነው የሚለውን እንይዘዋለን እዚህ ውስጥ አይደለም? እሺ الثامنة والعشرون 28ኛው المعرفة بحق الله في الإسلام በኢስላም ውስጥ የአላህ ሐቅ ምንድነው የሚለውን ማወቅ፣ ቀድሞ ማወቅ ከዚያ ማሳወቅ። እሱም وأخبرهم بما يجب عليهم من حق الله تعالى فيه የሚለውን ከሱ የምንወስደው ቁም ነገር ነው። التاسعة والعشرون 29ኛ ثواب من اهتدى على يديه رجل واحد በሱ አማካኝነት አንድ ሰው የተቀናለት ሰው ያለው ምንዳ ታላቅነት ተገልጿል። لأن يهدي الله بك رجلا واحدا خير لك من حمر النعم ብለው ነብዩ ሰለላሁ ዐለይሂ ወሰለም ላንተ ዱንያ ላይ ካሉ ውድ ንብረቶች በላይ ነው በአንተ አማካኝነት አንድ ሰው ሂዳያ መጎናጸፉ ይላሉ። ይሄ ለዱዓቶች ዳዕዋ ላይ ለተሰማሩ ሰዎች ትልቅ የሆነ አዋጊ ነገር ነው። ተስፋ ሊጥሉ ይገባል። ሽርክ ላይ ያሉ ሰዎችን ወደ ተውሂድ ማምጣት ወይም ደግሞ ሌላ እምነት ላይ ያሉ ሰዎችን በስነ ምግባር ያላቸውን ብዥታ በመግለጥ በተለያየ መልኩ እንደምንም ብለን እንዲመለሱልን ልንጥር ይገባል። ዳዕዋ የብዙ ሰው ስራ እንዲሆን የሚገፋፋ ነው፣ ወደ ኋላ እንዳይቀር። الثلاثون 30ኛው ነጥብ ከዚህ ባብ የምንወስደው ቁም ነገር الحلف على الفتيا ፈትዋ ላይ መማል እንደሚቻል። መሐላ ማል ሲባል ብቻ አይደለም የሚማለው፣ አስፈላጊ ከሆነ ፈትዋም ላይ እንደሚማል ከዚህ ታሪክ እንማራለን። فوالله لأن يهدي الله በአላህ ይሁንብኝ ብለው ነው አይደል የተናገሩት? ማንም አላላቸው። ትልቅ ትምህርት ይነግረናል። ነብዩ ሰለላሁ ዐለይሂ ወሰለም አድርጉ አታርጉ የሚለው ብቻ አይደለም ትምህርታቸው ለኛ፣ እያንዳንዱ ክስተታቸው፣ እያንዳንዱ አነጋገራቸው ለኛ ትምህርት ነው። ስለዚህ መሐላ እንደሚፈቀድ እንረዳለን። ከዚህ ነብዩ ሰለላሁ ዐለይሂ ወሰለም ማል ሳይባሉ ነውና የማሉት። ምንድነው ፋይዳው መማላቸው እዚህ ላይ ከተባለ ሰዎችን ይበልጥ ይቀሰቅሳል፣ ያነሳሳል። በአላህ ይሁንብኝ በአንተ አማካኝነት አንድ ሰው ቢመለስልህ፣ አንድ ሰው ሂዳያን ቢጎናጸፍልህ ይበልጥ ቀስቃሽ ነው አይደል አነጋገሩ በዚህ መልኩ ሲሆን። ስለዚህ መሐላ አስፈላጊ ከሆነ ሳንጠየቅም ልንምል እንችላለን። አጠቃላይ እንደ ሙስሊም መሐላ ማብዛት አስፈላጊ አይደለም። እውነትም ላይ ቢሆን መሐላ ማብዛት አስፈላጊ አይደለም። ነገር ግን አስፈላጊ ሆኖ ከተገኘ ልክ እንደዚሁ አልፎ አልፎ ልንምል እንችላለን። ወይም ደግሞ ግዴታም ሊሆንብን ይችላል። አንዳንዴ ግዴታም ሊሆንብን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ለው ዩዕጣ الناس ቢደዕዋሁም ሰዎች በሙግታቸው ቢሰጣቸው ኖሮ ለደአ ሪጃሉን አምዋል الناس ወዲማአሁም ሰዎች የሌሎችን ገንዘብና ህይወት ይሞግቱ ነበር። የሰው ልጅ በባህሪው ሞገደኛ ነው።
ስስታም ነው። ስለዚህ እንዲሁ ስለጠየቀ ቢሰጠው ኖሮ የሌላውን ንብረት ይሞግት ነበር። እንዲሁ ስለጠየቀው ቢሳካለት ኖሮ እከሌን የገደለ የራሱ ገሎ እከሌን የገደለብኝ እከሌ ነው ቤተሰቡን ገሎ ወደ ሌላ ሰው ይወስድ ነበር። ነገር ግን ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አልበይነቱ ዐለ አልሙደዒ፣ በሞጋች ላይ ማስረጃ ይጠየቃል፣ ምስክር ይጠየቃል አሉ። ሞጋች ይሄ የኔ ነው፣ ይሄ ንብረት ሊሆን ይችላል፣ የሆነ ነገር ይሄ የኔ ነው ብሎ የሚነሳ ካለ ማስረጃ ይጠየቃል። አይ የኔ ለመሆኑ እርግጠኛ ነኝ፣ ማስረጃ የለኝም። አንዳንዴ ማስረጃ ሊያጥረን ይችላል የራሳችን ሆኖ ሳለ። ያ ከሆነ ደግሞ ተከሳሽ ምን ይጠየቃል? ወልየሚኑ ዐላ መን አንከረ፣ ባስተባበለ ሰው ላይ መሐላ አለበት አሉ። በዚህ ሰዓት መሐላ ምን ሆነ? ግዴታ ሆነ። የምርጫ ጉዳይ አይደለም። ካል ማለት ለማን ነው የሚፈረደው? ለከሳሽ ነው የሚፈረደው። ማል ሲባል አልምልም ካለ ለከሳሽ ይፈረዳል። በእርግጥ በአሁኑ ሰዓት ሰው ለመሐላ ያለው ክብደትም ቀሏል። በውሸት ይምላል። ዲናዊ ነጸብራቅ ያለበት ሰው ሳይቀር ይምላል ዛሬ በውሸት በሚያሳዝን ሁኔታ። ገበሬው ስለ ዲን ይሄ ነው የሚባል ግንዛቤ የሌለው የተሻለ ነው። በዚህ በኩል ይፈራል መሐላ። በባጢል ሊሆን ይችላል የሚምለው በተለያዩ ፍጥሮች ሊሆን ይችላል፣ በአላህ ሊሆን ይችላል። ብቻ ለመሐላ ትልቅ ክብደት አለው። በአሁኑ ሰዓት ግን በጣም ይሄ እየቀለለ ነው ያለው። ይሄ ለአኺራ በአኺራ ያለን የቂን መሳሳቱ ነው እዚህ ያደረሰን። እሺ ወደዚሁ ስንመለስ አስፈላጊ ሆኖ ሲገኝ መሐላ ሳንጠየቅ መማል እንችላለን። እንደውም ቁርአን ላይ መሐላዎችን እናገኛለን። ወየስተንቢኡነከ አሐቁን ሁወ ቁል ኢ ወረቢ፣ በጌታዬ ይሁንብኝ ኢነሁ ለሐቁን ዘዐመ الذين كفروا أن لن يبعثوا قل بلى وربي وقال الذين كفروا لا تأتينا الساعة قل بلى وربي፣ በጌታዬ ይሁንብኝ በጌታዬ ይሁንብኝ በላቸው ይላል አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አስፈላጊ ሆኖ ሲገኝ ሳንጠይቅም እንምላለን ማለት ነው። ሰዎቹ ጋር የሚፈጥረው ተጨማሪ መልእክት ከኖረ እናደርገዋለን። ነገር ግን ቆጠብ ባለ መልኩ መሆን አለበት፣ ልናበዛ አይገባም። እዚህ ላይ በቃና በቀጣይ ኢንሻአላህ ቀጣዩን ባብ እናያለን።